الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون.
ቁርአን በሚቀራ ሰዓት አዳምጡ፣ ለሱ ጆሮአችሁን ስጡ፣ እንዲሁም ጸጥ በሉ፣ ምንም አታውሩ፣ ይከጀልላችኋል። ይህንን የምታደርጉ ከሆነ የአላህን ቃል የምታዳምጡ ዱንያም ላይ አላሁ ጀለ ወዐላ ሊያዝንላችሁ እንዲሁም ደግሞ አኺራም ላይ የአላህን ረሕመት ልታገኙ ይከጀላል ይላል አላሁ ስብሓነሁ ወተዓላ። አድማጭ የሆነው አካል ያ የሚሰማው ነገር ይሄኛው የሚቀረው ለሱ ብዙም ሙናሲብ ህይወቱ ላይ ያልገጠመው ይሆናል። ያ ደግሞ ለህይወቱ የገጠመው ነገር ይሆንና የበለጠ ተእሲር ያሳድርበታል። قال الله تبارك وتعالى: وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። እነዛ የካዱ ሰዎች አሉ لا تسمعوا لهذا القرآن፣ ይህንን ቁርአን አታዳምጡ፣ ጆሮ እንዳታወሱ ጭራሽ አሉ። ወልገው ፊህ፣ ከተቀራም ደግሞ ቁርአን እናንተ ጫወታ ተጫወቱ፣ ዛዛታ ረብሹ፣ በጥብጡ። ለምን ተእሲር አለው ያውቃሉ። ያዳመጡት እንደሆነ ባረከላሁ ፊኩም ያ ቁርአን አድማጭ ለሆነው አካል የሚሰራው የሆነ ስራ ስላለ ያንን ስለተረዱ እንዳያደምጡ ያደርጋሉ። ጁበይር ብን ሙጥዒም የምታውቁት የሆነ ሐዲት ነው። በሰዓቱ ሙሽሪክ ነበረ። ከመስጂድ ውጭ ያልፋል። ነቢዩ ዓለይሂ ሰላቱ ወሰላም መግሪብ እያሰገዱ ሱረተ ጡር እየቀሩ ነው። እያለፈ አረብኛ ስለሚችል ስለሚረዳ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ንግግር ጋር
أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون።
እዚህ ቦታ ላይ ሲደርሱ ልቤ ሊበር ጀመረ አለ። ያኒ ሊበር ጀመረ። የያዘው የሆነ መልእክት አላህ ሙሽሪኮችን ያለምንም ነገር ተፈጥረው ነው ወይስ ራሳቸው ፈጣሪ ሆነው ነው ወይስ ሰማይና ምድርን ፈጥረው ነው? ግን እንደዛ ሆኖ ሳይሆን የቂን የሌላቸው ሰዎች ናቸው። ይቀጥላል አያቱ። ከዛም በኋላ ከዛም በፊት ያለው ስለ እነሱ የሚናገር ነው። ይህንን ሲሰማ ኢማን ቀልቡ ላይ ገብቶ ልቤ ሊበር ጀመረ አለ ጁበይር ረዲየላሁ ዐንሁ አርዳ። ፈካነ ሰበበን ሊኢስላሚሂ፣ ወደ ዲን አልኢስላም ለመግባት ሰበብ ሆነው ምክንያት ሆኖ ባረከላሁ ፊኩም። ወተዕለሙነ ቅሰተ ነጃሺይ ረሒመሁላህ ወረዲየ ዐንሁ፣ ታውቃላችሁ የሐበሻው ንጉሥ አስሐመ አላህ ስራውን ይደልለት ይዘንለትና ሰበቡ ራሱ የሰለመበት ምክንያት ወደ ዲን አልኢስላም የገባበት ምክንያት የአላሁን ስብሓነሁ ወተዓላ ቁርአን መስማቱ፣ ከቁርአን ደግሞ የበለጠ ከዛ ሰው ጋር ሙናሰባ ያለው የሚገናኝ የሆነ አንቀጽ ሲሆን ተእሲሩም እንደዛ ነው። فالقرآن والله له تأثير عظيم፣ በጣም ትልቅ የሆነ ተጽዕኖ አለው። የሚቀራው አካል ላያስታውሰው ወይም ላያስተውለው ይችላል። አድማጭ የሆነ አካል ላይ ግን ይህን ያክል ስራ ይሰራል ነው። ሙሽሪክ ላይ እንዲሁም ደግሞ ነሳራ ላይ ያው ማዕናውን የተረዱ የሆኑ ይህን ያክል ተእሲር የሚያሳድር ከሆነ ሙስሊም የሆነ አካል ላይስ ባረከላሁ ፊኩም የበለጠ ተእሲር ይኖረዋል፣ ተጽዕኖ አለው። አመፀኛ ለሆነ እምቢተኛ ለሆነም እንደዛው ለማባረር ከዛ ቦታ ዞር እንዲል እንዳያጠቃም ራሱ ትልቅ የሆነ ተጽዕኖ አለው። ልክ ሸይጣን ቁርአን ሲቀራ ከቁርአን ደግሞ ሱረቱል በቀራን ሲሰማ እንደሚሸሸው ባረከላሁ ፊኩም። ቁርአንን አዳመጡ፣ ሲሰሙ ደግሞ በጣም ተገረሙ። ኢና ሰሚዕና ቁርአናን ዐጀባ መሊእ ቢልዐጃኢብ፣ ቁርአን ላስተነተነው ስላልደረስንበት እንጂ እኮ ገራሚ ነገር ያለው ቁርአን ውስጥ እኮ ነው። ሚስጥርም ያለው ቁርአን ውስጥ እኮ ነው። ዑሉም የተባለ ሁሉ ቁርአን ውስጥ ነው ያለው። ኸይር በረካ የተባለ ሁሉ ቁርአን ውስጥ ነው ያለው። ባረከላሁ ፊኩም። ሐቂቀተ ዱንያ የምታውቀው ቁርአንን ስታውቅ ነው። አኺራንም ራሱ አንድ ሰው መሳል የሚችለው ያለውን ነገር ማወቅ የሚችለው የአላሁን ጀለ ወዐላ ቁርአን ሲቀራና ሲያውቅ እኮ ነው። لا شك ولا ريب أن أحسن القول كلام الله تبارك وتعالى። 5 ሳንቲም ጥርጥር የሌለው ነገር ከንግግር ሁሉ የተሻለ ማለት የአላሁ ጀለ ወዐላ ንግግር ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، فأولا نشكر المولى تبارك وتعالى الذي هدانا لهذا وما كنا لنهتدي لولا أن هدانا الله. وثانيا نشكر أخانا المحاضر حفظه الله على هذه المحاضرة الطيبة المباركة. فإن شاء الله تعالى وتكون لي معكم وقفة يسيرة عن بركة استماع كلام الله تبارك وتعالى. فأسأل الله تبارك وتعالى أن يبارك فينا وفيكم، وأن يجعل أعمالنا وأعمالكم في ميزان حسناتنا وحسناتكم، وأن يجمعنا في دار كرامته كما جمعنا في هذا المسجد المبارك. የተከበራችሁ ወንድሞቼ፣ መጀመሪያ ለአላሁ ጀለ ወዓላ ምስጋና እያቀረብን ለዚህ ትልቅ ለሆነ ኒዕማ ከራሱ ለወፈቀን ለሆነ ጌታ፣ በሁለተኛ ደረጃ ደግሞ ለወንድማችን ላደረገ ለሰጠን ምክር ስለ እስቲቃማ ጥሩ የሆነ አሳሳቢ ሁሉንም የሚመለከት የሆነ ምክር ነው። አላሁም ስብሓነሁ ወተዓላ በሰማነው ምንሰራ ሁላችንም እስቲቃማ አላህ ይረዝቀን፣ አላህ ይስጠን። በቀጣይ የተወሰነ ለመነጋገር ነው ከእናንተ ጋር የተወሰኑ ቁርአን አያቶች እንዲሁም ከፊል ከሐዲስ ኢንሻአላሁ ተዓላ። ከዚህም በፊት በከፊል የአላሁ ጀለ ወዓላ ተውፊቅ ሆኖ በረቡና በአላሁ ስብሓነሁ ወተዓላ ኢዓና እገዛ ከፊል ከቁርአን በረካቶች፣ ቁርአን በተለይ በሚቀራበት ሰዓት ስላለው በረካ እንዲሁም ከፊል የሆኑ የቁርአን ምዕራፎች ያላቸውን በረካ አይተናል። በዛሬው ዕለት ኢንሻአላሁ ተዓላ ቁርአንን ማዳመጥ ስላለው በረካ ፈዲላ የተወሰነ ያም ባረከላሁ ፊኩም። ከዚህ በመነሳት አላሁ ጀለ ወዓላ ልባችንን ክፍት አድርጎት አላህ ተውፊቁ ሆኖ ከቁርአን ባለቤቶች ልንሆን፣ ቁርአንንም በደንብ የሚቀሩ የሚሐፍዙ፣ እንዲሁም ደግሞ ቁርአንን ለማዳመጥ ሸውቅ ካላቸው ጉጉት ካላቸው ሰዎች ልንሆን ዘንዳ ከዛ አንጻር ባረከላሁ ፊኩም ስለዚህ ነገር ቁርአንን ስለማዳመጥ ስላለው በረካ ራሴንም ወንድሞቼንም ማስታወስ መገሰጽ እፈልጋለሁኝ ነው። በመጀመሪያ ደረጃ አህለል ዒልም ቢልኢትፋቅ አነ ኢስቲማዕ አልቁርአን ሙስተሐቡን፣ ቁርአንን ማዳመጥ በጣም ተወዳጅ የሆነ ዒባዳ መሆኑ ዑለማዎች ሁሉ የሚስማሙበት ነው። ያው ከሰላት ውጪ እስከሆነ ድረስ ሰላት ላይ ከኢማም ኋላ ያለ አካል ከሆነ በሱ ላይ አከድ የበለጠ ማዳመጡ ግድ ይሆናል፣ ጠንካራ ይሆንበታል። ከዛ ውጪ ከሆነ በጣም ተወዳጅ የሆነ ነገር ነው። ባረከላሁ ፊኩም። ከዚህ ነገር ደግሞ የበለጠ ለየት ባለ መልኩ ዑለማዎቻችን ሲያስቀምጡ ወደ ቁርአን የተጠጋ የሆነ አካል በተለይ ቁርአንን በመሐፈዝ ላይ ያለ ወይም ሐፍዞ የጨረሰ ሐታ በኢማምነትም ራሱ ያለ አካልም ቢሆን እሱ የበለጠ ከማንም በላይ ቁርአን ማዳመጥ የሚባለው ነገር ለሱ አስፈላጊ ይሆናል ይላሉ። ምክንያቱም ቁርአን ባረከላሁ ፊኩም በጣም ተአምራዊ የሆነ መጽሐፍ ነው። የፈለገ አንድ ሰው በኢትቃን ጥግ ቢደርስ የፈለገ በቃ የፈለገ ሰዎች እንደሚሉት ማለት ነው ቢባል ራሱ አይቀሬ ነው። ቁርአን የሆነ ቦታ ላይ የት ቦታ ላይ አንድ ሰው እንደሚስተው፣ እንደሚጥል፣ እንደሚዘነጋ ንባቡን ራሱ በደንብ ቀርቶ ምን ብሎ የጨረሰ የሆነ አካል ራሱ የሆነ ቦታዎች ላይ እንደምታውቁት ቁርአን ላይ ሙተሻቢሃት በቃላት ደረጃ አቀማመጣቸው የሚመሳሰሉ፣ የሚሸውዱ፣ በጣም ለጭንቅላት የሚፈትኑ፣ ላኪን ያንን ላስተዋለ ደግሞ አቅልን የሚያበስሉ የሆኑ ብዙ የሆኑ አያቶች አሉ። ይህንን የበለጠ ደግሞ የሚያውቁት አህሉል ቁርአን፣ ቁርአንን የሐፈዙ፣ ቁርአን ላይ ዒናያ ያላቸው ሰዎች የበለጠ እነሱ ይረዳሉ ነው። አሁን ላለውም ማጠናከሪያ ቁርአን ማዳመጥ ሐታ አዋቂም ለሆነው ሰው ራሱ ምን ያክል አስፈላጊ እንደሆነ የዓብዱላህ ብን መስዑድ ሐዲስ ነው። ኢማሙ ሙስሊም ሰሒሓቸው ላይ ዘገቡት። يقول رسول الله صلى الله عليه وسلم لعبد الله بن مسعود اقرأ علي قال أقرأ عليك وعليك أنزل። ለኢብን መስዑድ ቁርአንን ቅራልኝ አሉት ነቢዩ عليه الصلاة والسلام። ላኪን ዓብዱላህ ብን መስዑድ ምን አለ? እንዴ ቁርአን እርሶ ላይ ወርዶ እኔ እርሶ ላይ ልቅራው? نعم بمعنى እሱ መፍዱል ነው፣ ተበላጭ የሆነ አካል ነው። በላጭ የሆነ አካል እንዴት ከበታች ከሆነ አካል ያዳምጣል ነው? የተሻለ ራሶች ሲቀሩት ነው። ይህ ነው። ናም ይሄ ማዕሉም ነው፣ የታወቀ ነው፣ እርግጥ የሆነ ነገር ነው። በላጭነታቸው የሚካድ ነገር አይደለም። ላኪን ምን ምላሽ ሰጡት ነቢዩ عليه الصلاة والسلام? قال اقرأ علي فإني أحب أن أسمعه من غيري። ቅራልኝ፣ እኔ ከሌላ አካል ስሰማው ሳዳምጠው በጣም ደስ ይለኛል አሉ። وهكذا حال أهل القرآن። የቁርአን ባለቤት የሆኑ ሰዎች የፈለገ ያማረ የሆነ ድምፅ ዜማ ቢሰጣቸውም ኢትቃናቸውም ጥግ የደረሰ ቢሆንም ቁርአንን አስተካክሎ የሚቀራ ሰው በሰሙ ቁጥር እነሱ ከማንም በላይ በሸውቅ በጉጉት በጣም ተመስጠው ያዳምጡታል ነው። ባረከላሁ ፊኩም። ከዚህ ሐዲስ ባረከላሁ ፊኩም ቁርአን ማዳመጥ ሙስተሐብ እንደሆነ፣ ትልቅ የሆነ አካል ራሱ ቢሆን ከበታች ከሆነው አካል ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ላይ ወርዶ ቁርአንን ማዳመጥ የሚወዱ የሚፈልጉ ከሆነ ሌላው አውላ እንደሆነ፣ እንዲሁም ደግሞ ሌላ አካል ሲቀራው ከሚቀራው ከሆነ አካል የበለጠ የሚያደምጠው የሆነ አካል ለማተኮር ለማስተንተን ያንን የቁርአንን ጥፍጥና ለማግኘት እሱ ይሻላል። ያ የሚቀራው የሆነ አካል በተለይ ደግሞ ኢማም ሆኖ ከሆነ እሱን ባረከላሁ ፊኩም የሚስቡት ወይም ደግሞ የሚያዘናጉት ወይ ራሱ የሚያተኩርበት ነገር ይኖራል። ብዙ ጊዜ ለምሳሌ ኢማም ከሆነ ባረከላሁ ፊኩም ያ የሚቀራውን ነገር የኢትቃኑ ደረጃ፣ የአቀራሩ ደረጃ፣ የት ቦታ ልስት ነው፣ ከኋላ ያኔ ሊያርሙኝ ነው፣ እንዲህ ሊያረጉኝ ነው እያለ ያኔ ጭንቀት ውስጥ ሊገባ ይችላል። ተከሉፍ ሊኖር ይችላል። እሱ ኺድማ ነው እያደረገ ያለው፣ ለማቅረብ አላህ የሰጠውን ስጦታ አገልግሎት ላይ ያለ የሆነ አካል ነው። ተደብሩም በእርግጥ ይኖራል። ያ እንደ አላሁ ጀለ ወዓላ ተውፊቅ ነው። አዳማጩ ግን ስራ ላይ አይደለም፣ ኺድማ እየተደረገለት ነው፣ እየቀራለት ነው ያለው። እሱ መንጥሮ እያወጣለት ነው ከቁርአን። ለዛ እሱ ባረከላሁ ፊኩም እዚህ ጋር እስታለሁ፣ እዚህ ጋር እሳሳታለሁ፣ እዚህ ጋር ያርመኛል፣ እንዲህ ይሉኛል የሚል ነገር ስለሌለ ከማንም በላይ እሱ ነፃ ስለሆነ ፈራግ ስላለው አድማጭ የሆነ አካል ሰላትም ላይ ሆነ ከሰላቱም ውጪ የበለጠ ለማስተንተን ለመረዳት ቅርብ ይሆናል ነው። አንድ ሰው እኮ ዝም ብሎ እየቀራ እሱ ላይ ያላደረው የሆነ ጫና ወይም ደግሞ ተእሲር የቁርአን ፋና የሚያደምጥ የሆነ አካል ግን በጣም ከማስተንተኑ ከሚቀራው ሰው ከአቀራሩም ከድምፁም ከመሳሰለውም ነገር አድማጩ ተእሲር አድርጎበት ቀድሞ ሊያለቅስ ሊያነባ ሁላ ይችላል። ባረከላሁ ፊኩም። ለዚህ ራሱ አሁን ተቲመቱል ሐዲስ የመጀመሪያውን ሐዲስ ማሟያ ካየነው ምን አለ ዓብዱላህ ብን መስዑድ? ቃለ ፈቀራአቱ ዐለይሂ ሚን ሱረት ኒሳ፣ ከሱረተ ኒሳ ጀምሮ መቅራት ጀመረ። አላሁ ጀለ ወዐላ ባገራለት አሳምሮ ይቀራል፣ እየቀራ ነው እሱ ለእሳቸው። ነቢዩ ዓለይሂ ሰላቱ ወሰላም ግን የበለጠ ዓለም አፍደል ናቸው፣ በጣም ይረዳሉ። ሐታ በለግቱ ቀውለሁ ተዓላ
فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا.
ቃለ ሐስቡክ። ልክ እዚህ አያ ጋር ስደርስ አቁም በቃ አሉኝ ያለ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ኢብን መስዑድ ፈረፈዕቱ ረእሲ ፈኢዛ ዐይናሁ ተድሪፋን፣ ጭንቅላቴን ቀና አድርጌ ሳያቸው አይናቸው ነቢዩ ዓለይሂ ሰላቱ ወሰላም እያነባ ነበር። ያው እዚህ አያ ላይ ላለው ለሆነ ለያዘውም ለሆነ መልእክት የቂያማ ቀን የሚሆን ከኡማቸው ጋር ከሳቸው ጋር የተያዘ ነገር ስለሆነ ያ የበለጠ ተእሲር አድርጎባቸው ያንን ነገር ሳሉና በጣም ሊያነቡ ቻሉ ነቢዩ ዓለይሂ ሰላቱ ወሰላም። አድማጭ የሆነው አካል ያ የሚሰማው ነገር ይሄኛው የሚቀረው ለሱ ብዙም ሙናሲብ ህይወቱ ላይ ያልገጠመው ይሆናል። ያ ደግሞ ለህይወቱ የገጠመው ነገር ይሆንና የበለጠ ተእሲር ያሳድርበታል። ቁርአን ላይ ደግሞ ብዙ አያቶች በተለይ ደግሞ በቂሰስ በኩል ካየን ባረከላሁ ፊኩም ብዙ የሆኑ ቂሰሶች አሉ። ለአድማጭ ወይም ለሚቀራው አካል ብዙም ላይገርመው ወይም ያላለፈበት የሆነ የህይወት ሂደት ይሆናል ለሱ። አድማጭ ግን ያለበት እየተሰቃየበት እየተቸገረበት ያለ ጉዳይ ሊሆን ይችላል። ያንን ሲያዳምጥ የበለጠ ተእሲር ያደርግበታል፣ የበለጠ ባረከላሁ ፊኩም ተደቡር ያደርጋል። ስለዚህ ቁርአን ማዳመጥ በጣም ትልቅ የሆነ ነገር ነው። ብዙ የሆነ ፈዳኢል አለው፣ በረካም አለው። ባረከላሁ ፊኩም። ለዛ እኮ ነው እነዛ አልኩፋር የሙሽሪክ ናም የቁረይሽ ሙሽሪኮች ባረከላሁ ፊኩም ቁርአንን ሰው ልጆች ካዳመጡ ተእሲር ስላለው ተጽዕኖ ስላለው ሰው ልጆች እንዳያደምጡ በቻሉት በጣም ይከላከሉ ነበር፣ ያወግዙ ነበር። አላሁ ስብሓነሁ ወተዓላ ይህንን ሂደታቸው ተግባራቸውን ሱረት ፉሲለት ላይ ሲናገር ምን ይላል? قال الله تبارك وتعالى وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። እነዛ የካዱ ሰዎች አሉ لا تسمعوا لهذا القرآن ይህንን ቁርአን አታዳምጡ፣ ጆሮ እንዳታወሱ ጭራሽ አሉ። ወልገው ፊህ ከተቀራም ደግሞ ቁርአን እናንተ ጫወታ ተጫወቱ፣ ዛዛታ ረብሹ፣ በጥብጡ። ለምን? ተእሲር አለው ያውቃሉ። ያዳመጡት እንደሆነ ባረከላሁ ፊኩም ያ ቁርአን አድማጭ ለሆነው አካል የሚሰራው የሆነ ስራ ስላለ ያንን ስለተረዱ እንዳያደምጡ ያደርጋሉ። ለዚህ ደግሞ ብዙ ምሳሌዎች አለን። በአንደኛ ደረጃ ሐዲስ አልሂጅራ ላይ ሐዲስ አይሻ ረዲየላሁ ዐንሃ في صحيح البخاري نعم بارك الله فيكم አቡ በክር ሰሓበት الكرام رضوان الله عليهم ወደ ሐበሻ ስደት አድርገው እሱ ግን ከነቢዩ ዓለይሂ ሰላቱ ወሰላም ጋር እዛው መቅረትን መርጦ ለሳቸው ብሎ ላለው ውዴታና ክብር እዛ ቦታ ላይ ያለው ካነ የቅራ እቤቱ ላይ ግቢ ላይ ይቀራ ነበር። አቡበክር ሲሰግድ ሲቀራ ደግሞ አቡበክር የሚታወቅ ነገር አለ። ወካነ በካአን ላ የተማለኩ ነፍሰ ራሱን መቆጣጠር አይችልም። ቁርአን ገና መቅራት ሲጀምር እምባው ይቀድመዋል። ባረከላሁ ፊኩም። ግቢ ላይ ሲቀራ እንግዲህ ሰሓቦች ሂጅራ አድርገዋል። ሙሽሪኮች አሉ፣ ሴቶቻቸው አሉ፣ ልጆቻቸው አሉ። ከዛ በኋላ አጥሩ ጋር ይመጡና ሴቱም ህፃኑም ተደራርበው ያንን ቁርአን ያዳምጣሉ። እየቀራ ያለው ደግሞ አካል ማን ነው የሚለው ራሱ እሱም ራሱን የቻለ ትልቅ የሆነ ስራ አለው ነው። ለዛ ተደራርበው ሐታ አንዱ አንዱ ላይ እስኪወድቅ ድረስ ያዳምጡ ነበር። ይሄ ነገር ግን እነዛ ሰሓቦችን አዛ እያደረጉ ያሉ ቁርአንን አታድምጡ የሚሉ የሆኑ አካላቶች ጭራሽ ቤታቸው እየገባ መሆኑን ሲያውቁ ወዲያውኑ እርምጃ መውሰድ ጀመሩ። አቡበክር ይሄንን ቁርአን ማቆም አለበት፣ ካልሆነ ለቆልን ይውጣሉ። ሲከለክሉት አትቅራ፣ ሴቶቻችን ይሄን እያዳመጡ ነው ሲሉት አቡበክር ምን አለ? ባረከላሁ ፊኩም በቃ ለቅቄላችሁ እወጣለሁኝ፣ አላሁን ጀለ ወዐላ ልገዛ ከከለከላችሁን ወአርዱላሂ ዋሲዓ። ከዛ በኋላ ወደ ሐበሻ አስቦ መንገድ ይጀምራል። ጉዞ ሲጀምር ኢብን ደጊና የተባለው ከነሱ አለቃቸው አንዱ ነበረ። ምን ነው ሲለው ኸላስ አላህ ልንገዛ ከለከላችሁኝ እወጣለሁ ሲል እንዴ እንዳንተ አይነቱ እንዴት ወኢነከ ለተሲሉ ረሒም ያለውን ፈዳኢል ቆጠረና በእኔ ኃላፊትና ብሎ መለሰው። አሁንም ዒባዳውን ቀጠለ አቡበክር። እነዛ ሴቶች ደግሞ እንደዛውም ህፃን የሆኑ ልጆች ብዙ ጊዜ እነሱ ቅርብ ስለሆኑ ስለሚራሩ ባረከላሁ ፊኩም አሁንም መጥተው ማድመጥ ጀመሩ። መጨረሻ ላይ ይሄም ሰው ና ተመለስ ያለው አካል ራሱ አሃ ተአቲሩን ሲያይ አይ ምትቀራ ከሆነ እቤት ውስጥ ላይ ገብተህ ቅራ አለ፣ ግቢ ላይ እንዳትቀራ ላለው ለሆነ ተአቲር ልጆቻቸው ሚስቶቻቸው መጥተው ሲያዳምጡ ላለው ለሆነ ተጽዕኖ። قرأت في رسالة للشيخ حفظه الله تعالى أن طالبا من طلبة الشيخ مقبل رحمه الله تعالى كان يصلي بالناس صلاة التراويح وكان حسن الصوت. የሆነ ሪሳላ ላይ ሸኽ حفظه الله ዳዕዋ ለሚወጡ ሰዎች ነሲሐ ይላል። በጣም አጭር ሪሳላ ነው። እዛ ቦታ ላይ ካወሳው ነገር አንዱ ዳዕዋ ሲወጡ ከጎን አብሮ የሚወጣው አካል ከዛ አካል ጋር የሚሄደው አካል ያኒ ከአስተማሪው ጋር ብዙ ጊዜ ምን መሆን አለበት? ቢያንስ እንኳን ዳዒ መሆን ካልቻለ ቁርአን የሐፈዘ በኢማምነት ራሱ እሱም ለዳዕዋ ማገዝ መቻል አለበት ቢለውን ነጥብ እያነሳ ከሸኽ ሙቅቢል ተማሪዎች የመለያ አንዱ ተራዊሕ ሊያሰግድ ወደ ሰንዓ አካባቢ ይሄዳል። ከዛ በኋላ ተራዊሕ ያሰግዳል። ድምፁ በጣም ያምር ነበር። ሴቶች ባረከላሁ ፊኩም ቤታቸውን ያንን ሾርባውን ምኑም ትተው እየወጡ ጣራ ላይ መስኮት ላይ ቁርአኑን ያዳምጡ ነበር። ሐታ ምን እስኪሉ ድረስ ባረከላሁ ፊኩም ማን ነው ይህ ልጅ? የት ነው የተማረው? የማን ተማሪ ነው? ሸኽ ሙቅቢል ተማሪ ነው ሲባል ሁሉም ረሒመሁላህ ረሒመላሁ ሸኽ ሙቅቢል፣ ሸኽ ሙቅቢል አላህ ይዘንላቸው እያሉ ሁሉም ዱዓ ያደርጉ ነበር። ተመልከቱ በረካው ተእሲሩ ቁርአንን ማዳመጥ አልፎ አስተማሪው ለሆነ አካል ሟች ለሆነው አካል ራሱ ሸኽ ሙቅቢልም ዱዓ እንዲያገኙ አደረጋቸው ነው። በጣም ተእሲር አለው።
በጣም ተጽዕኖ አለው። ሌላ ደግሞ ምሳሌ ጁበይር ብን ሙጥዒም የምታውቁት የሆነ ሐዲት ነው። በሰዓቱ ሙሽሪክ ነበረ። ከመስጂድ ውጭ ያልፋል። ነቢዩ ዓለይሂ ሰላቱ ወሰላም መግሪብ እያሰገዱ ሱረተ ጡር እየቀሩ ነው። ሱረተ ጡር ላይ ደግሞ አላሁ ጀለ ወዓላ በተለይ ወደ መጨረሻው አካባቢ ስለ ሙሽሪኮች በጣም ያኒ ጠንካራ የሆነን ሑጃ ሩት የሆነን መረጃ አላሁ ጀለ ወዓላ ያስቀምጣል። ብዙ ቦታ ላይ ደግሞ ስለ ሙሽሪኮች ቁርአን ይዳስሳል፣ ይናገራል። እያለፈ አረብኛ ስለሚችል ስለሚረዳ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ንግግር ጋር
أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون።
እዚህ ቦታ ላይ ሲደርሱ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ከማንም በላይ ድምጻቸው ያማረ ነው። ቁርአንን ሲቀሩ በሳቸው ላይ ነው የወረደው። ያንን ሲሰማ ቃለ ካደ ቀልቢ የጢር፣ ልቤ ሊበር ጀመረ አለ። ያኒ ሊበር ጀመረ። የያዘው የሆነ መልእክት አላህ ሙሽሪኮችን ያለምንም ነገር ተፈጥረው ነው ወይስ ራሳቸው ፈጣሪ ሆነው ነው ወይስ ሰማይና ምድርን ፈጥረው ነው? ግን እንደዛ ሆኖ ሳይሆን የቂን የሌላቸው ሰዎች ናቸው። ይቀጥላል አያቱ። ከዛም በኋላ ከዛም በፊት ያለው ስለ እነሱ የሚናገር ነው። ይሄንን ሲሰማ ኢማን ቀልቡ ላይ ገብቶ ልቤ ሊበር ጀመረ አለ ጁበይር ረዲየላሁ ዐንሁ አርዳ። ፈካነ ሰበበን ሊኢስላሚሂ፣ ወደ ዲን አልኢስላም ለመግባት ሰበብ ሆኖ ምክንያት ሆኖ። ባረከላሁ ፊኩም። ወተዕለሙነ ቂሰተ ነጃሺይ ረሒመሁላህ ወረዲየ ዐንሁ። ታውቃላችሁ የሐበሻው ንጉሥ አስሐመ አላህ ስራውን ይደለለት ይዘንለትና ሰበቡ ራሱ የሰለመበት ምክንያት ወደ ዲን አልኢስላም የገባበት ምክንያት የአላሁን ስብሓነሁ ወተዓላ ቁርአን መስማቱ፣ ከቁርአን ደግሞ የበለጠ ከዛ ሰው ጋር ሙናሰባ ያለው የሚገናኝ የሆነ አንቀጽ ሲሆን ተእሲሩም እንደዛ ነው። ለዛ እኮ ነው ጃዕፈር ረዲየላሁ ዐንሁ ወአርዳ ይብልህ የነበረ ወጣት ሲቀራለት ራሱ ከሱረት መርየም ወሁና ወቅፋ አንድ ነገር ልንገራችሁማ፣ ሱረት መርየም የማርያም ምዕራፍ በእነሱ አጠራር ማለት ነው። ላኪን ዘከሩ ከፊል የአህለል ኪታብ መጽሐፍ ላይ የሚያተኩሩ ሰዎች ምን አሉ? ተውራትም ላይ ኢንጂልም ላይ በሴት አይደለም በመርየም በሴት የሆነ የተሰየመ የሆነ ምዕራፍ የለም ይላሉ። እንግዲህ መርየም እነሱ ጋር ያለው ደረጃ ይታወቃል። ባረከላሁ ፊኩም ያ ኩፍሩ ጉሉው ወመዓ ዛሊከ መሆኑም ጋር ግን መጽሐፍ ላይ ተውራትም ኢንጂልም ላይ በመርየም ስም የተጠራ የሆነ ምዕራፍ የለም። በይነማ ከላሙላህ አልቁርአን፣ ይህ ግን የተከበረ የሆነ ቁርአን ይችን ባረከላሁ ፊኩም የተከበረች የሆነችን ሴት ቁርአን ላይ ካለው ከሆነ ከ114ቱ ምዕራፍ አንዱ በሷ ስያሜ አድርጎላታል ነው። ምክንያቱም ውስጡም ላይ ገና ትወሳለች ስለ እሷም እንደዛውም ደግሞ ስለ ልጇም። እንዲሁም ደግሞ ቁርአን ላይ የሴት ስም በግልጽ የተጠራ የሆነ የለም መርየም ካልሆነ በስተቀር አታገኝም። አው ደግሞ ኡሙ ሙሳ ተብሎ እንጂ የሴት ስም ቁርአን ላይ አታገኝም ከመርየም ውጪ። ባረከላሁ ፊኩም። ይሄ ደግሞ ለነሳራዎች በጣም ትልቅ የሆነ መልእክት ነው። አህለል ኢስላም ረቡል ዓለሚን ጀለ ወዓላ መርየምን ዓለይሃ ሰላም ዒሳን ዓለይሂ ሰላም ምን ያክል አላሁ ጀለ ወዓላ እንዳላቃቸው። ስለዚህ ሙናሰባ ስላለው ቁርአኑ ደግሞ ገና ሱራው ሲጀመር ከዒሳ ዓለይሂ ሰላም ጋር እንግዲህ ዝምድና ያላቸው የሆኑ ሰዎች ናቸው። ዘከሪያ እንዲሁም ደግሞ የሕያ ባረከላሁ ፊኩም ቤተሰብነት የአክስታማሞች ልጆች እንደዛ የሆኑ ሰዎች ናቸው። ይቀጥልና ደግሞ ስለ ዘከሪያ ስለ የሕያ ካበቃ በኋላ ስለ ዒሳ ይናገራል። ያንን ገና ሲጀመርለት ሲቀራለት ፈበካ ተእሲሩን ተመልከት፣ የቁርአን ተጽዕኖ። ነሳራ ሆኖ ነው ያ ዒባደላህ፣ ሙስሊም ሆኖ አይደለም። ያ አካል በሰዓቱ በነሳራ እምነት ላይ ነው ያለው። ላኪን የቁርአንን ተእሲር ለሚያዳምጠው ለሆነ አካል ምን ያክል ተጽዕኖ እንዳለው ተመልከቱ። ይህንን ስለሚያውቁ ነው እነዛ ሙሽሪኮች ቁርአንን አታዳምጡ የሚሉት። ዳሞ በነጃሺ ብቻ አላበቃም እኮ አልአሳቂፋ እነዛ ቀሳውስቶች ተውራትን ዘርግተው የነበሩ ኢንጂልን ዘርግተው የነበሩ ሰዎች ሐታ እነሱ ራሱ ከማልቀሳቸው ብዛት የያዙት መጽሐፍ ራሱ ባረከላሁ ፊኩም እስኪበሰብስ እስኪረጥብ ድረስ አላሁ ጀለ ወዓላ ደግሞ ይህንን ነገር ይህንን ተግባር ይህንን ሂደት ቁርአኑ ላይ ባረከላሁ ፊኩም ፊ ሱወር አልመደንያ የመዲና ምዕራፍ የሆኑት ፊ ሱረት አልዕምራን ወፊ ሱረት አልማኢዳ አላሁ ጀለ ወዓላ ይህንን ነገር ያወሳል። ባረከላሁ ፊኩም ስለ ነጃሺ
لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون.
አስከትሎ ደግሞ ቁርአንን ሲያዳምጡ የነበራቸውን ሐል ሲናገር አላሁ ጀለ ወዐላ ምን ይላል? ወኢዛ ሰሚዑ ማ ኡንዚለ ኢላ ረሱል ተራ أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا فاكتبنا مع الشاهدين وما لنا لا نؤمن بالله وما جاءنا من الحق ونطمع أن يدخلنا ربنا مع القوم الصالحين فأثابهم الله بما قالوا جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم። ወደ መልእክተኛ የወረደውን ቁርአን ሲያዳምጡ አይናቸው ሲያነባ ታያለህ፣ ትመለከታለህ ይላል አላሁ ጀለ ወዓላ። ላወቁት ለሆነ ሐቅ፣ ምክንያቱም አንባቢ ነበሩ። ያ የሚያነቡት የነበረው መጽሐፍ ወደ ቁርአን ዳሞ ያመላክታል፣ እንዲሁም ወደ ነቢዩ ዓለይሂ ሰላቱ ወሰላም አለቀሱ። እንዴት ነው ዳሞ ማናምነው በዚህ ቁርአን አሉ። ባረከላሁ ፊኩም። አላህ መጨረሻ ላይ ፈአሳበሁም ላሁ ቢማ ቃሉ፣ ይህ በተናገሩት በሆነ መልካም በሆነ ንግግር አላህ መነዳቸው የአኼራውን ጀነት በማለት ነጃሺ ከሱ ጋር የሰለሙ የሆኑትንም አካሎች እንደዛውም አላሁ ስብሓነሁ ወተዓላ አወደሰ። ባረከላሁ ፊኩም። ፈልቁርአን ወላሂ ለሁ ተእሲሩን ዐዚም፣ በጣም ትልቅ የሆነ ተጽዕኖ አለው። የሚቀራው አካል ላያስታውሰው ወይም ላያስተውለው ይችላል። አድማጭ የሆነ አካል ላይ ግን ይህን ያክል ስራ ይሰራል ነው። ሙሽሪክ ላይ እንዲሁም ደግሞ ነሳራ ላይ ያው ማዕናውን የተረዱ የሆኑ ይህን ያክል ተእሲር የሚያሳድር ከሆነ ሙስሊም የሆነ አካል ላይስ ባረከላሁ ፊኩም የበለጠ ተእሲር ይኖረዋል፣ ተጽዕኖ አለው። አመፀኛ ለሆነ እምቢተኛ ለሆነም እንደዛው ለማባረር ከዛ ቦታ ዞር እንዲል እንዳያጠቃም ራሱ ትልቅ የሆነ ተጽዕኖ አለው። ልክ ሸይጣን ቁርአን ሲቀራ ከቁርአን ደግሞ ሱረቱል በቀራን ሲሰማ እንደሚሸሸው። ባረከላሁ ፊኩም ኢኽዋኒ ፊላህ፣ فمن بركة استماع القرآن نيل رحمة الله تبارك وتعالى። ቁርአንን ማዳመጥ ካለ ከሆነ በረካ አንድ ሰው ከሚያገኘው ከሆነ ዱንያም ላይ አኺራም ላይ የአላሁን ጀለ ወዓላ ረሕመት እዝነት ለማግኘት ሰበብ ይሆኗል። ባረከላሁ ፊኩም። قال الله سبحانه وتعالى: وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። ቁርአን በሚቀራ ሰዓት አዳምጡ፣ ለሱ ጆሮአችሁን ስጡ፣ እንዲሁም ጸጥ በሉ፣ ምንም አታውሩ፣ ይከጀልላችኋል። ይህንን የምታደርጉ ከሆነ የአላህን ቃል የምታዳምጡ ዱንያም ላይ አላሁ ጀለ ወዓላ ሊያዝንላችሁ እንዲሁም ደግሞ አኺራም ላይ የአላህን ረሕመት ልታገኙ ይከጀላል ይላል አላሁ ስብሓነሁ ወተዓላ። ፈማ አሕወጀና ኢላ ረሕመቲላሂ ተባረከ ወተዓላ፣ ምን ያክል ደግሞ ፈላጊዎች ነን የአላሁን ጀለ ወዓላ እዝነት። ፈነሕኑ ልሙዝኒቡነ አልሙቀሲሩን ኢላ መን ረሒመ አላህ፣ አላህ ያዘነለት ሲቀር ሓላችን ደግሞ ረሕመት የሚገባው ሰው ሳንሆን ቅጣትና የአላህ ቁጣ የሚገባው ሰው ነን። አላህ ያዘነላቸው ሲቀሩ የአላህ ረሕመት ለእኛ አስፈላጊ ነው። አላሁ ጀለ ወዓላ ደግሞ ካላዘነልን ባረከላሁ ፊኩም ወላሂ ማንም ሊያዝንልን አይችልም። ከአባቶቻችን ከእናቶቻችን በላይ ከልጆቻችን በላይ ፈሁወ አርሐሙ ቢና ወሁወ አርሐሙ ራሒሚን፣ ከአዛኞች ሁሉ አዛኝ ነው። የአላህን እዝነት ዳሞ ያላገኘ ሰው ሌላ እዝነት ሊያገኝ አይችልም። ዘከረ ባዕዱ ልሙፈሲሪን፣ ከፊል የሆኑ ዑለማዎች ዒንደ ቀውሊ ላሂ ተዓላ ፊ ሱረት ተሕሪም
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
እዚች አያ ዘንድ አላህ ሲያስፈራራን ከእሳት ወደዛ ደግሞ የሚወስዱ መላኢኮች ያኒ ባህሪያቸው በጣም ጠንካራ ደንዳና የሆነ ሰውነታቸውም እንደዛው በጣም ኃይለኛ እንደሆነ ከተናገረ በኋላ አላህ ደግሞ ያዘዛቸውን እምቢ እንደማይሉ ፈጻሚ መሆናቸውን የተናገረበት ቦታ ላይ ምን አውስተዋል? ከፊል አህለል ዒልም ያ እሳት የታዘዘበት የሆነ አካል፣ ጀሀነም የተፈረደበት የሆነ አካል፣ አላህ ከጀሀነም ይጠብቀንና ምን ይላቸዋል? ለመላኢኮች እዝነትን ይጠይቃቸዋል። ارحموني፣ አረ ይጨዋል፣ ያለቅሳል። አላህ ነው የሚያውቀው ያንን የለቅሶ የጩኸቱን ብዛት። ነገር ግን መላኢኮች ምን ይሉታል? እንዴት ከኛ ረሕመት ትከጅላለህ? እኛ ፍጡር ሆነን ስናበቃ አርሐሙ ራሒሚን አላህ ሳያዝንልህ ከኛ እዝነት ትጠይቃለህ? ሰሒህ እኮ ነው ይሄ። ባረከላሁ ፊኩም። ነገሩ ሆነም አልሆነም፣ ሰሒህ ሆነ አልሆነም፣ ማዕናው ግን ሰሒህ ነው። ከእነሱ ረሕመት ይከጅላል፣ እንዲያዝኑለት ይፈልጋል፣ ቅሮት የለውም። ነገር ግን አላሁ ጀለ ወዐላ ካላዘነለት መላኢኮቹ ደግሞ ጭራሽ ሊያዝኑለት አይችልም። ባረከላሁ ፊኩም አይችሉም። ስለዚህ አላሁን ጀለ ወዐላ እዝነት ከምናገኝበት መንገድ አንዱ ቁርአንን ማዳመጥ ነው። ባረከላሁ ፊኩም። በአሁን ዘመን ደግሞ አላሁ ጀለ ወዐላ አግርቶት ዘመናዊ የሆኑ ባረከላሁ ፊኩም እነዚህ መገናኛ ዘዴዎች የተለያየ የሆነን ቁርአን የምታገኝባቸው የሆነ የተለያየ የሆነ ድምፅን የምታገኝባቸው የሆነ ሰዋኡን ካነ ሚን መሻይኽ አህል ሱነት ወልጀማዓ አው ሚን ገይሪሂም ከጡላቦችም ከመሻይኾችም ወይም ደግሞ ቃሪ ከሆነ አካል ጥሩ ድምፅ ያለው የሆነ ገር በሆነ መልኩ ዛሬ አግኝተን ማዳመጥ እንችላለን። ላኪን ቁርአን የማዳመጥ ሁኔታችን ምን ይመስላል? ባረከላሁ ፊኩም። በየትኛው ሰዓት እያዳመጥን ነው? ወይስ ሓላችን እንደምንተዋወቀው ቁርአን ሲከፈት ሁሉም በአንድ ድምፅ ዝጋው ከሚሉ ሰዎች ነን? ይህ ከሆነ በጣም ባረከላሁ ፊኩም ተገቢ ነገር አይደለም ነው። ነዓም አሳዛኝ ከሆነው ነገር አንዱ ከአብዛኞቻችን ሰዎች ፖለቲካም ይሁን ማንኛውም ያስጨንቃቸው ጉዳይ እነሱ ዘንድ ነገሩ ሐላል ሐራም የሚለውን እንተውና ያ ነገር ሲሆን በጣም ተመስጦ ያዳምጣል። ሌላ ሰው ራሱ ሊናገር አይፈቅዱም። ያኮርፋሉ። ዜና ከፍተው ወይም ደግሞ ዩቱብ ላይ ገብተው የሀገር ጉዳይ የሆነ መግለጫ ካለ የሚያወራ አካል ካለ ራሱ ኮስተር ብለው ፊታቸውን ቀይረው አንዴ ዝም በል እናዳምጥበት፣ ሁሉም ዝም በሉ ዝም በሉ ይባባላሉ። የመኽሉቅን ንግግር ለማዳመጥ ደግሞ ያ ንግግር ራሱ እኮ ቢመዘን ለጊዜው ሚዛኑ ስለማያስፈልግ ነው እንጂ ምን እንደሆነም ባረከላሁ ፊኩም ማስቀመጥ መናገርም እኮ ይቻላል። ነዓም ባረከላሁ ፊኩም። ላኪን አንተ በመሃል ወይም ያንን አድምጠው ሲጨርሱ ለ5 ደቂቃ አጠር ያለ ጁዝ አማ ውስጥ ካሉ ሱራዎች ጥሩ በሆነ ድምፅ ክፈት። ሁሉም በአንድ ድምፅ እኮ ትደነግጣለህ። ወንጀል የሰራህ ነው የሚመስለው። ትንሽ ራሱ አድምጠው አንዴ ልናወራ ነው እኮ አይሉ። አነጋገራቸው ራሱ ትንሽ ከአደብ የራቀ ነው። ቁርአን የማዳመጥ ልምድ እንደሌላቸውም ያመላክታል። ባረከላሁ ፊኩም። በአንዴ ሁሉም ዝጋው ነው የሚሉት። ከዛ በኋላ ያቺ ቃል አጋኖ ታሰምርበታለህ፣ ታደርግበታለህ። ዝጋው ሁሉም ይጮሁብሃል። እሺ እሺ ቶሎ ብለህ ትዘጋዋል። አይ አናዳምጠውም ለጊዜው ሐጃ ላይ ስለሆን በኋላ እናዳምጣለን፣ እቤት እንሰማለን። እንዲህ አደብ ያለው ንግግር አይደለም የሚናገሩት። ዳሞ እኮ ስለ አዋም እኮ አይደለም አውራው፣ ስለ ራሳችን፣ ስለ እኔው፣ ስለ እናንተ ስለምንተዋወቀው አብረን ስለምንኗኗረው ነው ማውራው። ባረከላሁ ፊኩም። ፈሀል ሃዛ የሊቁ ቢና ይሄ በእኛ ያምራል ይሄዳል። ባረከላሁ ፊኩም። አንዳንዴ ደግሞ ጉዞ ረጅም 100 200 ከዛ በላይ ኪሎ ሜትር እንወጣለን። አላህ ደግሞ አግርቶት የራሳችን መጓጓዣ ይዘን ነገር ግን ያ ሁሉ ስንሄድ ሁሉንም በወሬ በእርግጥ መንገድ ላይ አንድ ሰው ሲሄድ የመንገድ ጫወታ የሚባል አለ። ሐላል በሆነው ጥሩ ነው መንገድም ለማቋረጥ። ከዛም ውስጥ ደግሞ የነቢዩም ዓለይሂ ሰላቱ ወሰላም መንገድ ይታወቃል። ግጥሞች የመሳሰሉ ነገሮችን ማዜም መንገድን ለማቃለል ያው ያለውን ባረከላሁ ፊኩም መቦዘን ወይም ሐዘን የድካም ስሜት ለማስወገድ የሚያግዝ ነገር ነው። ከመሆኑም ጋር ግን ከዛ 100 ከ200 ከ500 ኪሎ ሜትር የተወሰነ ቦታ ቢያንስ ወይ ከምሳ በፊት ወይ ከምሳ በኋላ እስቲ ትንሽ ደግሞ ቁርአን እናዳምጥ ሚል የሆነ እንደዛ አይነት ሰው ለምን አይኖርም? ወይም ደግሞ ሲከፈት ብናዳምጠው ምን አለ ሁሉም በአንዴ ይቆም ይላል። ወይ ደግሞ ቁርአኑ ከተከፈተ ሁሉም እንቅልፉ ይመጣል፣ በኃይለኛው ለጥ ይባላል። በጣም ከሚያጅበው አንዳንዶቻችን ላይ ካስተዋልኩት ዘዋሚል ይሄ ግጥም የሚባለው በተለይ ከየመን በኩል ያለ የሆነ ለጦርነት ለመሳሰለው የሚጠቀሙት ብዛት ከዛም ውጪ ለሆነ የሚጠቀሙታል። ወከዛሊከ አልቀሳኢድ አልዑሉሚያ ዒልም ያዘል የሆኑ ግጥሞችም አሉ። እነዛ ነገር ሲሆኑ በጣም ልዩ የሆነ ነሻጣ ብርታት ይኖራል። ቁርአን ዳሞ ሲሆን የሆነ በጣም ባረከላሁ ፊኩም መደበር እንዲህ አይነት ነገር ይኖራል። ይህ ተገቢ አይደለም። ሼኹል ኢስላም ኢብኑ ተይሚያ ረሂመሁላህ ከላም አለው። አንድ ሰው ግጥም ሲያዳምጥ በጣም የሚደሰት ከሆነ ቁርአን ላይ ግን ሲሆን ሌላ ስሜት ያለው ከሆነ ያ ግጥም ያማረ ቢሆንም ጥሩ ግጥም ቢሆን ራሱ ዒልም አዘል ቢሆን ራሱ እዚህ ጋር ችግር አለ ነው፣ ኸለል አለ ነው። ብዛት ልታዳምጥ የሚገባው ይሄ ነው። ያም ዳሞ እንደዛው ማዝናኛ መጽናኛ፣ አንዳንዴም እንደ መደበሪያ የሚጠቅሙ አሉ። ጉዞ ላይ ፈላባስ እኔ ሐራም ነው እያልኩ አይደለም፣ ባረከላሁ ፊኩም። ነገር ግን ለቁርአንም ትንሽ የሆነ ዳሞ ጉዞ ላይ መንገድ ላይ በተለይ ዘመናዊ የሆኑ መጓጓዣዎች ላይ ወላሂ ቁርአን ሲከፈት እንዴት ያምራል! የበለጠ ነው ደስ የሚለው። በጣም ልዩ የሆነ ስሜት ነው የሚሰጠው። አላሁ ጀለ ወዐላ ተንቀሳቀሱ ምድር ላይ አስተውሉ፣ በደንብ ተመልከቱ ብሏል።
አያተል ከውንያ እያየ ነው። እዚህ ጋር ደግሞ የተሻለውን አያተ ሸርዕያ ስትጨምርበት ሌላ ዓለም ነው የምትገባው። ባረከላሁ ፊኩም። 24 ሰዓት አዳምጡ አይደለም፣ ይሄም ይሆን አይደለም፣ ላኪን የሆነ ሰዓት ይኖረን ነው። ነዓም ባረከላሁ ፊኩም። ቁርአን ለማድመጥ ብሎ ራሱ አንድ ሰው የሆነ ቦታ ላይ የማይመች ቦታ እንዲሁ ላዳምጥ እችላለሁ ብሎ ጥሩ የሆነ ማዳመጫ ራሱ ቢይዝ ያንን ነይተህ ራሱ ብትገዛ እንዴት ያምራል። ምክንያቱም ንያ የአላህን ቃል ለማዳመጥ ስለሆነ ይሄ ጥሩ ድምፅ ያወጣል፣ ይሄ አሪፍ ድምፅ አለው ብለህ ከዛ አንጻር ከሆነ በጣም ደስ ይላል። ባረከላሁ ፊኩም ኢኽዋኒ ፊላህ። ፈሚን በረከት ኢስቲማዕ አልቁርአን፣ ቁርአን ማዳመጥ ካለው ከሆነ በረካ ነይሉል ሂዳያ። አንድ ሰው ካፊርም ቢሆን ሙስሊምም ሆነ ضላል ላይ ያለ ከሆነ ቁርአንን በሚያዳምጥበት ሰዓት ሩሽድ ቀናን መንገድ ያገኛል ነው ያመላክተዋል። ቁርአን አላሁ ጀለ ወዐላ ሁዳ ብሎታል፣ መመሪያ ብሎታል።
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
የበለጠ የሚመሩት ሙተቆች ናቸው። ላኪን ለሁሉም ሁዳ ነው።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان.
ለሁሉም መመሪያ ነው። ሁደን ሊናስ።
يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين.
ለሁሉም መመሪያ ነው። አላህ ሂዳያ የሻለት የሆነ አካል ካለ ያንን ቁርአን ሲያዳምጥ ወደ ኢስላም ይገባል። ነጃሺን አሳልፈናል፣ ጁበይርም ሌላም ብዙ የሆኑ ሰዎች አሉ። ቁርአንን በማድመጥ ወደ ዲን አልኢስላም ይገቡ የሆኑ ሌላ ደግሞ አካሎች አሉ። ለኛ ዓለም ገይብ የሆኑ ማናያቸው፣ ነገር ግን ቁርአንን በማድመጣቸው ምክንያት ወደዚህ ዲን ሊገቡ ካሉበት ከተበላሸ ከሆነ ህይወት ሸይጣን ዋናው ኢብሊስን ከማምለክ ከማላክ ከአላህ ውጪ እንዲሁም ደግሞ ሽርክን ከመስራት የሰዎችን ሐያት ከማበላሸት ከዛ ወጥቶ ያማሩ እንዲሆኑ ደጋግ የሆኑ የአላህ ባሮች እንዲሆኑ ይህ ቁርአን ሰበብ ሆኗቸዋል። እነሱም ማናቸው ከተባሉ አልጂን አጋንንቶች። ባረከላሁ ፊኩም። አላሁ ጀለ ወዐላ ይህንን ነገር ሲያወሳ ለረሱል ዓለይሂ ሰላቱ ወሰላም አስታውስ እያላቸው ምን ይላቸዋል? አሕቃፍ ላይ ቃል አላሁ ጀለ ወዐላ وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. الآيات. اذكر يا محمد أنت يا الله ملكتنጋ ሆይ አውሳ አላሁ ጀለ ወዐላ ወደ አንተ ባመጣ ጊዜ የተወሰኑ የሆኑ ጀማዓዎች ከአጋንንት ቁርአንን የሚያዳምጡ ሲሆኑ ልክ አንተ ጋር ሲጣዱ እየቀሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከፊል ለከፊላቸው ምን አሉ? አንሲቱ፣ እስቲ ጸጥ በሉ አሉ። አልኢንሳት ጸጥ ብሎ ቁርአንን ማድመጥ ባረከላሁ ፊኩም ረሕመት ለማግኘት ሂዳያ ለማግኘት ሰበብ ነው። ፈለማ ቁዲያ አይ ፈረገ ነቢዩ ዓለይሂ ሰላቱ ወሰላም ሚነል ቁርአን ቀርተው ቁርአናቸውን ሲጨርሱ ሌላ እኮ ምንም ያደረጉት ነገር የለም። ሌላ ዓለም ያሉ ሰዎች ናቸው። ስራቸው ሁሉ ሀያታቸው የተበላሹ አጋንንቶች ናቸው። ባረከላሁ ፊኩም። ነዓም ፈለማ ቁዲየ ወለው ኢላ ቀውሚሂም ሙንዚሪን ወዲያውኑ ተቀይረው ሂዳያ ከማግኘት አልፈው ሌላውን ራሱ ሂዳያ የሚሰጡ ሰዎች ሆኑ። ሙንዚሪን አስጠንቃቂዎች ሆነው ሄዱ። ዳዕዋ ጀመሩ ነው። ሳሩ ዱዓተን ኢለላህ ወደ አላህ የሚጣሩ ሰዎች ሆኑ። መሰበብ ኢስቲማዑሁም ሊከላም الرحمن ተባረከ ወተዓላ የአላሁን ጀለ ወዐላ ቃል ማዳመጣቸው ራሳቸውም ከመቀየር አልፈው ሌላውን መቀየር እንዳለባቸው ሁላ አመኑ። ያ ቀውመና ህዝቦቻችን ሆይ እያሉ በአጋንንቶች በኩል እነሱ ዳዕዋን ያግዙ ጀመሩ። ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ ከነቢይላህ ሙሳ በኋላ የወረደን ቁርአን ኪታብ ሰምተናል። ኡንዚለ ሚን ባዕድ ሙሳ ሙሰዲቀን ሊማ በይነ የደይህ የሚያረጋግጥ የሆነ ከሱ በፊት ላለው የህዲ ኢለል ሐቅ ወደ ቀጥተኛው መንገድ ያመላክታል። ሐቅን አግኝተውበታል እነሱ ወኢላ ሲራጢ ሙስተቂም ይህንን አሉ። ባረከላሁ ፊኩም። አላሁ ጀለ ወዐላ ከዚህ ሂደት በኋላ እነዚህ አጋንንቶች ከሰለሙ በኋላ ቁርአን ላይ አሁንም ካሉ ከሆኑ ምዕራፎች አንዱ ሱረቱል ጂን ተብሎ ተጠራ። የአጋንንቶች ምዕራፍ ይላል። بارك الله فيكم في المفصل ቁርአን አነስተኛ ከሆኑ ሱወሮች ወደ ታች ካሉ ጁዝ ተባረክ ውስጥ አንዱ ሱረቱል ጂን። قال الله تعالى አላህ ሲጀምረውም እዚህ ቦታ ላይ የነበራቸውን ሓልና ሂደት ይናገራል። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا. الآيات ስለ ራሳቸው የነበረውን ነገር አላሁ ጀለ ወዓላ ቁርአኑ ላይ ሒካያ ያደረገው። በል አንተ የአላህ መልእክተኛ ሆይ ወደ እኔ ወሕይ ወርዷል። እሱም ከፊል የሆኑ ከአጋንንት የሆኑ ጀማዓዎች ቁርአንን አዳመጡ። ሲሰሙ ደግሞ በጣም ተገረሙ። ኢና ሰሚዕና ቁርአናን ዐጀባ መሊእ ቢልዐጃኢብ። ቁርአን ላስተነተነው ስላልደረስንበት እንጂ እኮ ገራሚ ነገር ያለው ቁርአን ውስጥ እኮ ነው። ሚስጥርም ያለው ቁርአን ውስጥ እኮ ነው። ዑሉም የተባለ ሁሉ ቁርአን ውስጥ ነው ያለው። ኸይር በረካ የተባለ ሁሉ ቁርአን ውስጥ ነው ያለው። ባረከላሁ ፊኩም። ሐቂቀተ ዱንያ የምታውቀው ቁርአንን ስታውቅ ነው። አኺራንም ራሱ አንድ ሰው መሳል የሚችለው ያለውን ነገር ማወቅ የሚችለው የአላሁን ጀለ ወዓላ ቁርአን ሲቀራና ሲያውቅ እኮ ነው። ለዛ ነው ለረሱል ዓለይሂ ሰላቱ ወሰላም አኺራን አሁን ማየት የፈለገ ከቁርአን ሶስት ምዕራፎችን ይቅራሉ። ሐዲስ ኢብን ዑመር ሱረቱ ልኢንፊጣር ወሱረቱ ተክዊር ወሱረቱ ልኢንሽቃቅ እነዚህን ይቅራ። ስትቀራ ቀጣዩን ዓለም ዛሬ ታየዋለህ። አንተ ሙሻሃዳ ታደርጋለህ። بينما الناس في الغفلة ሰዎች ሌላ ዓለም ላይ ነው ያሉት። اقترب للناس حسابهم وهم في غفلة معرضون። አንተ ግን በቀራኸው ባዳመጥከው ቁጥር ሁሉ ቀጣዩን ዓለም ታስታውሳለህ ነው። عجبا يهدي إلى الرشد ቁርአን ካለው ዳሞ ከሆነ በረካ ወደ ቀጥተኛው መንገድ ወደ ቀናው መንገድ ያመላክታል። ከአሁን በኋላም አላህ ላይ አናጋራም አሉ። አይ ሙሽሪኮች ነበሩ፣ ያመልኩት ነበር ያንን ኢብሊስ፣ ለሱ ታዛዦች ነበሩ። ከዛ ወጡ ነው። بارك الله فيكم። አላሁ جل وعلا ቁርአንን ሐዲስን እያዳመጡ ጥሩ ጥሩ ከንግግርን ራሱ የሚከተሉ የሆኑ ሰዎች አበስራቸው ይላል አላሁ جل وعلا። የሂዳያን ባልተቤቶች ናቸው ይላል። አቅሉም በሳል የሆነ ሰው ማለት ዱንያ ላይ ብዙ ነገር አለ፣ የሰዎች ንግግር አለ፣ ተረት ተረት አለ፣ ብዙ ነገር አለ። بارك الله فيكم። ከዛ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ንግግር እንዲሁም ደግሞ የአላሁ ጀለ ወዓላ ንግግር بارك الله فيكم አለ። ያ ደግሞ ከሁሉም የተሻለና ያማረ ነው። ያንን መርጦ የሚያዳምጥ ያንን የሚገነዘብና የሚከተል የሆነን አካል አበስር ይላል አላሁ ጀለ ወዓላ ፊ ሱረት ዙመር። የቁሉ አላሁ ተባረከ ወተዓላ والذين اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عبادي الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب። አበስር እነዛ ባሮቼን يستمعون القول ያዳምጣሉ ማንኛውንም ንግግር ሁሉንም ንግግር፣ فيتبعون أحسنه ነገር ግን የተሻለውን ያንን ይከተላሉ፣ ይሰሩበታል። لا شك ولا ريب أن أحسن القول كلام الله تبارك وتعالى። 5 ሳንቲም ጥርጥር የሌለው ነገር ከንግግር ሁሉ የተሻለ ማለት የአላሁ ጀለ ወዓላ ንግግር ነው። ለዛ ነው አለፍ ብሎ የተወሰነ አያት ላይ እዛው ዙመር ላይ الله نزل أحسن الحديث كتابا፣ አላህ የተሻለ የሆነ ንግግር አወረደ ይላል። تريد أحسن القصص ያማረ የተሻለን ቀሰስ ትፈልጋለህ? ቁርአን ላይ ታገኘዋለህ። ሱረቱ ዩሱፍ ላይ أحسن القصص ብሎ አላሁ ጀለ ወዓላ። ንጹህ የሆነ ያልተበረዘ ዒልም ትፈልጋለህ? ቁርአን ላይ ታገኘዋለህ። فيتبعون أحسنه ያማረውን የተሻለውን ይከተላሉ። أي يفهمونه ويعملون به ይላል ኢብን ከሲር رحمه الله تعالى። أولئك الذين هداهم الله። እንዲህ አይነት የሆኑ ሰዎች ከሚሰሙት ንግግር የተሻለውን የአላህን ቃል የመልእክተኛውን ንግግር የዑለማዎች የሚጠቅማቸውን የሚከተሉ ሰዎች አላህ የመራቸው የተወፈቁ ማለት እንደዚህ ናቸው። ወኡላኢከ ሁም ኡሉል አልባብ የአቅልም ባልተቤቶች ናቸው ይላል አላሁ ጀለ ወዓላ። ወአኺራን ሰዓት ይሏል ከአፉታ ጋር በስተመጨረሻም ቁርአን ማዳመጥ የሁሉ ፈዳኢል በረካ እንዳለ ሆኖ ማናስበው ብዙ ጊዜ ማንሰማ የሆነ ደግሞ ትልቅ ትሩፋት አለው። ትላልቅ የሆኑ ሁለት ዓሊሞች ሙጀዲዶች ከዲናችን ያስቀመጡት ይሆናል። በዛ እዘጋለሁ ኢንሻአላሁ ተዓላ። ሼኽ እብን ዑሰይሚን ወሼኽ ዓብድልዓዚዝ እብን ባዝ ሼክ እብን ዑሰይሚን ኪታቡል ዒልም የሚል ኪታብ አላቸው። እዛ ቦታ ላይ ሼክ ዓብድልዓዚዝ ብን ባዝ ሰውትየን በድምፅ ቁርአንን ስለማዳመጥ ተጠይቀው እሳቸው ኢብን ዑሰይሚንም ሲናገሩ ያለውን አጅር ሲያስቀምጡ የሚቀራው የሆነ አካል አሳልፈናል። أن له بكل حرف ماذا 10 حسنة አይደለ? በእያንዳንዱ ፊደል 10 ሐሰና አለው። والمستمع كذلك يا بشرى፣ አድማጭም ልክ እንደዛው። ይሄ ትልቅ ብስራት ነው። አሁን የሚቀራው ያው ኃይል ያወጣል፣ ይደክመዋል ሰውነቱ። አድማጭስ በቃ ራሱን ስለጣደ እዛ ቦታ እያስተነተነ እየሰማ ስለሆነ ጆሮውን ስላዋዘ ብቻ አጅር ያገኛል። እኩል አጅር አላቸው። እሱም እንደዛው አምሳያ አሉ። نعم بارك الله فيكم። ሼክ እብን ዑሰይሚን ደሊላቸው ኢስቲንባጣቸው ሱረት ዩኑስ ላይ ያለውን የአላሁን جل وعلا አያ አወሱ። ሙሳ عليه السلام ከሃሩን ጋር ሆነው ፊርዓውን ላይ ዱዓ ያደረጉበት የሆነ ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم. ثم قال ماذا؟ الله ቀጥሎ ምንድን ያለው? قال قد أجيبت ماذا دعوتك ነው ያለው። ماذا قال الله؟ قال قد أجيبت دعوتكما። ሁለት ሙሳ ነው ዱዓ ያደረገው። ፊርዓውን ዱንያን ሰጥተዋል፣ ሀብት ሰጥተዋል፣ ከአንተ መንገድ ሊያጠፋ ነው ሊያበላሽ ነውና ድባቅ ምታበት፣ ይሄንን ረገመው፣ ዱዓ አደረገበት። አላህ ግን ምን አለ? መልስ ሰጣቸው። قد أجيبت ተቀባይነት አግኝቷል። ያንተ ዱዓ ሳይሆን ያለው የማን ዱዓ? دعوتكما ሙሳና ሃሩን አንድ ላይ። إذن يعني الذي يؤمن የአንድ አካል ዱዓ እያደረገ መሽሩዕ የሆነ ዱዓ አሚን የሚለው አካል ልክ ዱዓ አድራጊው አንድ ናቸው ማለት ነው። ይሁን እያለ እኮ ነው ያ ነገር። አድማጭም ያንን ቁርአን ሲያዳምጥ ያንን ነገር ተቀብሏል፣ አረጋግጧል፣ ወዷል። እንደ ሙሽሪኮች والغوا فيه አላለም። ደስተኛ ሆኖ እያዳመጠ ነውና እሱም እንደዛው لا شك ولا ريب አጅር እንዳለው። لكن እነዚህ ግን ትላልቅ የሆኑ ዑለማዎች ልክ ያ ሰው ሲቀራ እንደሚያገኘው እንደሆነ አጅር አድማጭም እንደዛ አጅር ያገኛል ይላሉ። إذن ዛሬ الله جل وعلا አግርቶልናል። አሉ ደግሞ ማሻአላህ ከአህለ ሱና ከመሻይኾቹም አቀራራቸው ድምፃቸውን በጣም የሚያምር የሆነ ወደ ሌላ ያኒ ሐያት ይዘው የሚሄዱ የሆነ بارك الله فيك ካለንበት ጭንቀት የጭንቅ አገር ነው። ማንም ከጭንቅ ነፃ የሚሆን የለም። بارك الله فيكم ከጥበት ፊተን እየጨመረ እየባሰ ዱንያ ላይ ነው ያለ ነው። ሙሉነት ደግሞ የሚባል ነገር እዚህ ስለሌለ ለዛ ግን የተሻለ ማካካሻ ማስተዛዘኛ ለኛ ማጽናኛ ብዙ ኸይር የምናገኝበት ነገር ካለው ብዙ ከሆነ በረካት ጋር ቁርአን እንዴት ደስ ይላል። ጸጥ ያለ ቦታ ላይ ብቻውን ሆኖ እቤቱ ላይ ሆኖ የሆነ ሰዓት ሰጥተህ ስታዳምጠው አሉ ብዙ የሆኑ ከመሻይኽ አህለ ሱነት ወልጀማዓ ሼኹና ዓድናን حفظه الله ووفقه بارك فيه ጥሩ የሆነ አቀራር በአቀራርማ ማሻአላህ ጥሩ የሆነ ድምፅ اللهم بارك ማሻአላህ እንዴት ደስ ይላል። بارك الله فيكم። وكذلك الشيخ عبد الرحمن الشميري حفظه الله ووفقه فما أجمل صوته እንዴት ያምራል። እስቲ ለአላህ ብላችሁ የተወሰነ አያት ክፈቱና የእነዚህን መሻይኾች አዳምጡ አዳምጡ ቁርአናቸውን። ልዩ የሆነ ስሜት አለው የሸኻያም ቁርአን حفظه الله ووفقه። ሌሎችም አህለ ሱና ብዙ አሉ ማናቃቸው ቁራዎችም አሉ። أئمة الحرم መካ መዲና ያሉት ሁሉም ጋር የሚያጅበው ራሱ ከቁራዎች አጃይብ አላህ ካደረገው ነገር አንዱ ይሄ ራሱ አቀራር፣ ይሄኛው የራሱ ድምፅ፣ ይሄኛው የራሱ ድምፅ፣ ሁሉም የሚቀራው አንድ የአላህን ቃል ሆኖ ሲያበቃ ይሄኛው የሚሰጥህ ስሜት አለ፣ ይሄኛው የሚሰጥህ ስሜት አለ፣ ሁሉም የሚሰጥህ ስሜት ትልቅም ሰው ቀራው፣ ህፃንም ቀራው፣ ወጣትም ብቻ አቀራሩ ንጹህ እስከሆነ ድረስ ስሜቱ ተእፊሩ አለ። إذن بارك الله فيكم ቁርአን የማድመጥ ልምድ ይኖረን ነው። ስልክ እስከያዝን ድረስ ተንቀሳቃሽ የተለቅ ያሉ ስልኮች ውስጡ ላይ ቁርአን ሊኖረው ይገባል። ምንወደው ለኛ የሚስበን የሆነ ጥሩ የሆነን አድማጭ ፈልገን بارك الله فيكم ያንን አስጭነን ማዳመጥ ይኖርብናል። መጓጓዣም ላይ እንደዛው ይኖረው ማዳመጫ የሆነ ነገር ዜና ብቻ አይደለም። ያንን ካዳመጥክ በኋላ ወይም ደግሞ ብቻህን ስትሆን ቁርአን ክፈት፣ بارك الله فيك አዳምጥ حبيبي፣ ብዙ የሆነ ሙሲባን ይከላከልልሃል بإذن الله جل وعلا። أسأل الله تبارك وتعالى بمنه وإحسانه أن يوفقني.